ላለፉት 4ና 5 ዓመታት አድርጌዋለሁ። እናንተም አዲሱን ዓመት ስትቀበሉ በዚህ መንገድ ብትቀበሉት ቀጣዩ ዓመት ፍሬያማ ዓመት ይሆንላችኋል ብዬ አምናለሁ። ማነሳላችሁ አምስት ነጥቦችን ነው። እነዚህን ነጥቦች በተቀመጠው ቅደም ተከተል ተግብሩት፣ ይጠቅማችኋል ብዬ አምናለሁ። ቪዲዮን like አድርጋችሁ ብትጀምሩት ብዙ ሰዎች ጋር እንዲደርስ ያግዘኛል። ከዛ ባለፈ ደግሞ ለቻናሉ አዲስ ከሆናችሁ አሁን ባይሆንም ቪዲዮን አይታችሁ ከጨረሳችሁ በኋላ ከእናንተ ጋር የሚሄድ ከሆነና እንደዚህ አይነት ቪዲዮዎች እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቷን መጫን አስታውሱ። በቀጥታ ወደ ሀሳቦቹ፣ የመጀመሪያው አሸንፎ መጀመር እለዋለሁ። አብዛኛው ሰው አዲሱን ዓመት ሲጀምር በጣም በቁጭት ትናንትና አቅዶ ያላሳካቸውን፣ አስቦ ያላደረጋቸውን ነገሮች እያሰበ ይሻገራል። ይሄ ታዲያ ቀጣዩን ዓመት በሽንፈት እንዲጀምር ያደርጋል ማለት ነው፣ ወይ እንድንጀምር ያደርገናል። ስለዚህ እናንተ አሸንፋችሁ መጀመር ትችላላችሁ። እንዴት ካላችሁኝ እኔም የማደርገው ምንድን ነው? ዓመቱን ሙሉ ያደረግኳቸውን ነገሮች ቁጭ ብዬ አያለሁ። አንድ ቀን 2 ቀን ወስዳችሁ ልታደርጉ ትችላላችሁ። ይሄንን ዓመቱን ሙሉ አስባችሁ ያደረጋችኋቸውን ነገሮች ወይ በሕይወታችሁ እናንተ አስባችኋቸው ባይሆንም የተፈጸሙ በጎና መልካም ነገሮችን ተመልከቱ። ወደኋላ መለስ ብላችሁ እኔ ለራሴ የማደርገው የሰራኋቸውን የተለያዩ ቪዲዮዎች መለስ ብዬ እመለከታቸዋለሁ። ጥሩ ነገሮቹን አይበታለሁ። በዛው ልክ ደግሞ የተለያዩ ፕሮጀክቶችን የሰራኋቸውን እመለከትና ያደረግኳቸውን ነገሮች በማየት በሕይወቴ ውስጥም ያላሰብኳቸው ነገር ግን ፈጣሪ ያደረገልኝን ነገሮች እኔ ባላሰብኩበት መንገድ ሄደው ጥሩ የሆኑ ነገሮችን እመለከታለሁ። ያ sense of accomplishment እንዲሰማኝ ያደርገኛል። ይሄ ስሜትን ይዛችሁ ቀጣዩን ዓመት ስትሻገሩ አሁንም የአሸናፊ ስሜትን ይዛችሁ እንድትሻገሩ ያደርጋችኋል። ቀጣዩን ዓመትም እንድታሸንፉ ያደርጋችኋል ማለት ነው። ይህንን ካደረጋችሁ በኋላ ደግሞ ወደ ሁለተኛው እንሂድ። ሁለተኛው እርቅ ማውረድ ነው። ምን ማለት ነው? መጀመሪያ ላይ ያሳካችኋቸውን ያደረጋችኋቸውን ነገሮች ብቻ ተመልከቱ ብያችኋለሁ። በዛ ውስጥ ግን ያላሳካችኋቸው፣ ያላደረጋችኋቸው እንዲሁም ደግሞ ያስቀየማችኋቸው ሰዎች ይኖራሉ። ራሳችሁንም ደግሞ በተደጋጋሚ የምትወቅሱበት ነገር ሊኖር ይችላል፣ ያጠፋችሁት ጥፋት። ታዲያ ሃይማኖታችሁ በሚፈቅደው መሰረት፣ ሃይማኖታችሁ በሚያዘው መሰረት ንስሐችሁን ግቡ ወይም ደግሞ ታረቁ፣ ፈጣሪያችሁን ይቅርታ ጠይቁ። ያንን ካደረጋችሁ በኋላ ደግሞ ራሳችሁንም ታርቃችሁ አዲሱን ዓመት ጀምሩ። ራሳችሁን እየወቀሳችሁ እንዴት ይሄን አላደርግም እያላችሁ እያሰባችሁ ከሆነ አእምሯችሁን እየወቀሳችሁት ሌላ በጎ ነገርም እንዲያደርግ ልትጠብቁ አትችሉም። ስለዚህ እርቅ ማውረድ ካለባችሁ ከራሳችሁ፣ ከፈጣሪያችሁ፣ ከሰዎች ጋር እርቅ አውርዱ። ያንን ካደረጋችሁ በኋላ ደግሞ ያላደረጋችኋቸውን ነገሮች እቅድ በማውጣት ማሳካት ትችላላችሁ። ያንን እቅድ ደግሞ እንዴት እንደምታወጡ ሶስተኛ ላይ እናነሳለን። ወደ ሶስተኛው እንሂድ። ሶስተኛው እቅድ ማውጣት ነው። መጽሐፉም ዓላማ የሌለው ሕዝብ ይጠፋል ይላል። በተለይ ደግሞ በዚህ ሰዓት ዓላማ ከሌለ፣ እቅድ ካላስቀመጥክ መጥፋት አይቀርም ወይ መጥፋትሽ አይቀርም። ለምን ካላችሁኝ አንድ ከ2 ዓመት በፊት ያነበብኩትን ጥናት ልንገራችሁ። በ1945 በነጮቹ ለማግኘት 25 ዓመት የሚፈጀውን መረጃ በዚህ ሰዓት በ12 ሰዓት ውስጥ ይገኛል ይላል። ታዲያ አስቡት፣ በዚህ ሰዓት ይሄ ሁሉ መረጃ አለ ማለት ብዙ ምርጫ አለ ማለት ነው። የተለያዩ ነገሮች ህይወታችንን ሊቀይሩ ይችላሉ። ይሄ ታዲያ ምን ያደርገናል? አንዱን ያዝን ስንል ሌላ ደግሞ ይመጣል፣ እሱን ስንከተል ሌላ ደግሞ ይመጣል እያልን እንጠፋለን ወይም ደግሞ መንገድ ይጠፋናል ማለት ነው። ህይወታችሁ ላይ ስኬታማ መሆን ከፈለጋችሁ ደግሞ የያዛችሁትን ነገር ድብን አድርጋችሁ መስራት ያስፈልጋል። ስለዚህ ዓመቱን ስትጀምሩ የተለያዩ ነገሮች ሀሳባችሁን ከመውሰዳቸው በፊት እቅድ አውጥታችሁ ጀምሩ። ስለዚህ በሶስት መንገዶች እቅድ ልታወጡ ትችላላችሁ፣ ወይም ሶስት አይነት እቅዶችን ልታወጡ ትችላላችሁ። የመጀመሪያው የግል እቅድ አውጡ። የግል እቅድ ስላችሁ በህይወታችሁ ውስጥ ሊኖራችሁ የምትፈልጉትን ማንነት የሚገነባላችሁን እቅድ ማለት ነው። መንፈሳዊ ህይወታችሁን ማሳደግ የምትፈልጉ ከሆነ፣ በሰውነት ወይም physically ራሳችሁን መቀየር የምትፈልጉ ከሆነ፣ ከእናንተ ጋር በሚገናኝ መልኩ ራሳችሁን ማስተማር የምትፈልጉት ነገር ካለ አንድ እቅድ ብቻ አውጡ። በዚህ 6 እስከ 12 ወር ውስጥ ልታሳኩት የምትችሉትን እቅድ ማለት ነው። አንድ እቅድ ምረጡ። መንፈሳዊ ህይወታችሁን ማሳደግ ከሆነ መንፈሳዊ ህይወታችሁን ለማሳደግ የሚያግዛችሁ ምንድን ነው? መማር የምትችሉት ኮርስ ካለ ወይም ደግሞ መከታተል የምትችሉት ፕሮግራም ካለ ያንን ፕሮግራም እከታተላለሁ የሚል እቅድ አውጡ። የሚታይ የሚለካ እቅድ ከ6 እስከ 12 ወር ውስጥ ልታሳኩት የምትችሉት ማለት ነው። ያንን ካደረጋችሁ በኋላ ወደ ሌላ ልትሄዱ ትችላላችሁ። ይሄንን ካላደረጋችሁ ግን ሌላ የግል እቅድ አይኖራችሁም ማለት ነው። ስለዚህ አንድ የግል እቅድ አውጡ፣ እናንተን ያሳድገኛል ብላችሁ የምታስቡት። ሁለተኛው ደግሞ professional ወይም የስራ እቅድ አውጡ።
በስራችሁ ዘርፍ ያሳድገኛል ብላችሁ የምታስቡት፣ አሁንም መማር የምትፈልጉት ነገር፣ በስራ በኩል ያሳድገኛል ብላችሁ የምታስቡት skill ወይ ችሎታ ካለ ያንን ለማዳበር መማር ያለባችሁ ነገር ካለ መማር፣ እንዲሁም ደግሞ የገንዘብ እቅድ ሊሆን ይችላል። በወር ይሄን ያህል ብር ማግኘት ፈልጋለሁ ወይም ደግሞ በአመቱ መጨረሻ ይሄን ያህል ብር ማትረፍ ፈልጋለሁ የሚል የስራ እቅድ ይሆናል። ያንን እቅድ እስከምታሳኩ ድረስ ሌላ ነገር አታደርጉም በስራችሁ በኩል ማለት ነው። ወይም ትኩረታችሁ ያ ይሆናል ማለት ነው። የትኛውንም ነገር ብታደርጉት ወደዛ ነገር የሚያደላ ይሆናል። ስለዚህ ገና አመቱን ስትጀምሩ የግል እቅድ አንድ አላችሁ፣ የስራ እቅድ ወይም professional እቅድ አንድ ይዛችኋል። ከ6 እስከ 12 ወር ውስጥ ልታሳኩት የምትችሉ። ሶስተኛው ደግሞ እኔ adventure እቅድ እለዋለሁ። Adventure እቅድ ማለት ምን ማለት መሰላችሁ? አሁን ያላችሁን አመለካከት፣ አሁን ያላችሁን አስተሳሰብ ብቻ ይዛችሁ ሌላ አይነት ነገር ልትፈጥሩ ላትችሉ ትችላላችሁ፣ ወይም አንችልም። ስለዚህ አመለካከታችሁን shift ሊያደርግ የሚችል፣ አድርጋችሁት የማታውቁት፣ እስከ ዛሬ ግን ልታደርጉት የምትፈልጉት፣ በተለያየ ምክንያት የተዋችሁት አንድ ነገር ካለ ይሄ ነገር ምን ያደርጋል? አንድ concept አለ፣ the power of stretching የሚባል፣ ራስን stretch የሚያደርግልን ወይም እኛን stretch እንድናደርግ የሚያደርገን፣ አዲስ ነገር እንድናይ የሚያደርገን ነገር ማለት ነው። ስለዚህ እናንተን stretch ማድረግ ከፈለጋችሁ አድርጋችሁ የማታውቁት፣ ሁሌ እያሰባችሁ የምትተዉት፣ ምናልባትም ደግሞ በጣም የምትፈሩት ነገር ሊሆን ይችላል። በዚህ ዓመት የግድ ማድረግ አለብኝ ብላችሁ የምታስቡትን አንድ እቅድ አውጡ። ይሄኛው ለምሳሌ ዋና መዋኘት እየፈለጋችሁ ከሆነ ዋና መዋኘት ሊሆን ይችላል። ከስራ ጋር አይገናኝም፣ ከግል ህይወት ጋር ላይገናኝ ይችላል። ያ ግን ፍርሃታችሁ እንድትጋፈጡ ያደርጋችኋል። ሌላም ደግሞ መሄድ የምትፈልጉበት ቦታ ካለ፣ የተለያዩ ነገሮች ብቻ፣ ይሄንን እቅድ ግን ስታሳኩት እኔ አልችለውም አይሆንልኝም ብላችሁ የምታስቡትን ነገር ወደ መቻል ትሄዳላችሁ። ያ እናንተ ህይወት ላይ በብዙ መልኩ አዳዲስ ነገሮችን እንድታደርጉ push ያደርጋችኋል፣ ጉልበት ይሆናችኋል። ስለዚህ ምናልባት ይህንን እቅድ፣ የስራ እቅዴን፣ ይህንን እቅዴን ካሳካው ይህንን adventure እቅድ አደርጋለሁ የሚል እቅድ ሊሆን ይችላል። የምትሄዱበት ቦታ ይሆናል ወይም የምታደርጉት ነገር ይሆናል። ስለዚህ ሶስት እቅድ ይዛችሁ ተነሳችሁ ማለት ነው። በዚህ ዓመት ውስጥ በግል ህይወታችሁ ላይ እድገት ታገኛላችሁ። በሰውነት ካቀዳችሁ፣ በመንፈሳዊ ህይወት ካቀዳችሁ ያንን እድገት ታገኛላችሁ። በስራ በኩል አንድ ነገር ትጨምራላችሁ። በ6 ወር ውስጥ ደግሞ ያንን ካደረጋችሁት ወይ በ6 ወር ብላችሁ በ3 ወር ውስጥ፣ በ4 ወር ውስጥ ከጨረሳችሁት ያኔ ደግሞ ሌላ ስትጨምሩ ሌላ ነገር ማድረግ ትችላላችሁ። ከዛ ደግሞ ለየት ያለ አድርጋችሁት የማታውቁትን ነገር ማድረግ ትችላላችሁ። በየትኛውም የህይወት ዘርፋችሁ ላይ ሊሆን ይችላል። ያ ደግሞ እድገት ይሰጣችኋል። እንግዲህ ቀጣዩ ዓመት ፍሬያማ ዓመት ይሆንላችኋል ማለት ነው። ይህንን ማድረጋችሁን እርግጠኛ ሁኑ። ይህንን ካደረጋችሁ በኋላ ደግሞ ወደ አራተኛው፣ እቅድ ካወጣችሁ በኋላ ያንን እቅድ ለማሳካት ስትሄዱ በጣም የሚያግዛችሁን ነገር ነው የምነግራችሁ። ይሄም ደግሞ ሰዎችን መከተል ነው። በተለይ በዚህ ሰዓት ብዙ አይነት እቅዳችሁን ልታሳኩበት የምትችሉት መንገድ አለ። በመንፈሳዊ ህይወት ብትሉ እንዲሁም ደግሞ ሰውነታችሁን መቀየር ብትፈልጉ የተለያዩ ሰዎች የተለያዩ recommendation ኖች አላቸው። ታዲያ ይሄ ምን ያደርጋችኋል? አንደኛውን ሰውዬ ከተከተላችሁ በኋላ ሌላው ሰው ደግሞ ይመጣል፣ ወይ አንደኛውን ነገር ከጀመራችሁ በኋላ ሌላ አይነት መንገድ ይመጣል። ስለዚህ ለዚህ ደግሞ የሚያግዛችሁ ነገር ሰዎችን መከተል ነው ወይ ሰዎችን መምረጥ ነው። እናንተ የምታውቁትና እርግጠኛ የሆናችሁበት መንገድ ካለ ያንን ማድረጋችሁን እርግጠኛ ሁኑ። ያንን ግን የማታውቁ ከሆነ ገና ዓመቱ ሲጀመር ሰዎችን ምረጡ። ማንን እከተላለሁ፣ ማን የሚለውን አደርጋለሁ ብላችሁ ምረጡ። ያ ምን ያግዛችኋል? አንድ የሆነ መንገድን ተከትላችሁ የምትፈልጉትን ነገር መሬት ላይ ማውረድ እንድትችሉ ያደርጋችኋል። ያ ካልሆነ ግን ሀሳባችሁ ብትንትን ሲል፣ አንደኛውን ሰው ስትሰሙት ሌላ ነገር ሲያወራ፣ አንደኛውን ስትሰሙት ደግሞ ሌላ ነገር ሲያነሳ፣ ብዙ ሀሳብ ወደ ተለያየ መንገድ እየወሰዳችሁ የምትፈልጉትን ሳታሳኩ ትቀራላችሁ። ይህንን ሀሳብ በተደጋጋሚ ነው እያነሳሁት ያለሁት፣ በጣም ወሳኝ ስለሆነ ነው። ከዚህ በፊት የሰራሁት እንዴት ህይወቴን ልቀይር በሚል ርዕስ አንድ ቪዲዮ አለ። እሱን መመልከት ትችላላችሁ፣ እንዴት ሰዎችን መከተል እንደምትችሉ። ይሄ ግን በጣም በጣም ወሳኝ ነው። እናንተ የምታምኑበትና የምታውቁት መንገድ ካለ ጥሩ፣ ያ ካልሆነ ግን አመቱን ስትጀምሩ ይህንን ነገር ለማሳካት ይሄኛው ሰውዬ ጋር ወይም ይሄኛው ቦታ ላይ ሄጄ በመማር አሳካዋለሁ ብላችሁ የምታምኑበትን ነገር፣ መከተል የምትፈልጉትን ነገር ከአሁኑ ምረጡ። ያ መንገዳችሁ ላይ የተጣራ መንገድ እንዲኖራችሁና መጨረሻ ላይ ውጤታማ እንድትሆኑ በጣም ያግዛል። አምስተኛውና የመጨረሻው ራስን መገምገም ነው። በጣም በጣም ወሳኝ ነገር ነው ይሄ። በዓመት አንዴ ብቻ ራሳችሁን የምትመለከቱ፣ ራሳችሁን የምትፈትሹ ከሆነ መጥፎ ዓመት ማሳለፋችሁ ላይቀር ይችላል። ወይም መጥፎ ዓመት ካሳለፋችሁ በኋላ ነው ውይ ነገሩ እኔ ባሰብኩት መንገድ አልሄደም የምትሉት። በ6 ወር አንዴ ከሆነ መጥፎ 6 ወር ይሆናል የምታሳልፉት።
ታዲያ ግን በወር አንዴ፣ በሳምንት አንዴ ከሆነ ብታሳልፉ እንኳን መጥፎ ሳምንት ወይ መጥፎ ወር ነው የምታሳልፉት እንጂ መጥፎ ወራት፣ መጥፎ ዓመት አታሳልፉም። ስለዚህ በተቻላችሁ መጠን ራሳችሁን ገምግሙ። ምንም አይነት እቅድ ካቀዳችሁ በኋላ፣ የሆኑ ሰዎችን ተከትላችሁ ወይም የሆነ መንገድ ተከትላችሁ መንገድ ከጀመራችሁ በኋላ ያ እቅድ መሳካት አለመሳካቱን የምታውቁት በዓመቱ መጨረሻ አይደለም፣ መሀል ላይ መገምገም ይኖርባችኋል። ስለዚህ በሳምንት አንድ ይሆናል ራሳችሁን check አድርጉ። የት ነው ያለሁት? እንዳሰብኩት እየሄድኩኝ ነው ብላችሁ check አድርጉ። በተለይ ደግሞ በዚህ ሰዓት ብዙ ነገር ሀሳባችሁን ይወስዳል፣ ያላችሁትን እንዳታደርጉ ያደርጋችኋል። ይሄ ያለ እውነት ነው። አደራችሁን ራሳችሁን ገምግሙ። በሳምንት አንዴ ይዩት፣ በወር አንዴ ሊሆን ይችላል። ፕሮግራም ይዛችሁ በወር አንዴ አንድ ቀን ይሆናል። በሳምንት አንዴ የተወሰነች ሰዓት ሊሆን ይችላል። ምን እያደረግኩ ነው ያለሁት ብላችሁ ራሳችሁን ገምግሙ። መንገዳችሁን ፈትሹ። እያደረጋችሁ ያላችሁት ነገር ትክክል ከሆነ፣ በእቅዳችሁ መሰረት እየሄዳችሁ ከሆነ ያንን ነገር ቀጥሉ። በእቅዳችሁ መሰረት እየሄዳችሁ ካልሆነ፣ እንደምትፈልጉት ውጤት እየመጣ ካልሆነ፣ ወይም ደግሞ በዚህ መንገድ ከሄዳችሁ ውጤቱ እንደማይመጣ እየገባችሁ ከሆነ የዛ ሰዓት ላይ አካሄዳችሁን መቀየር፣ እቅዳችሁን መቀየር ካለባችሁ ወዲያው እቅዱ መቀየር አለበት። ይሄ እንደዚህ ብዬ ነበር ያሰብኩት፣ ግን አሁን እቅዴን መቀየር አለብኝ ብላችሁ እቅዳችሁን መቀየር ካለባችሁ መቀየር። አይ እቅዱ ሳይሆን አካሄዴን ነው መቀየር ያለብኝ ካላችሁ አካሄዳችሁን መቀየር። ግን መገምገሚያ ሰዓት የግድ ያስፈልጋችኋል። ስለዚህ እነዚህን አምስት ነገሮች ማድረጋችሁን እርግጠኛ ሁኑ። ትንሽ ለመከለስ ያክል የመጀመሪያው አሸንፎ መጀመር፣ ያላችሁን ነገር አይቶ መጀመር ማለት ነው። ሁለተኛው ደግሞ ከራሳችሁ ጋር፣ ከሰዎች ጋር፣ ከፈጣሪ ጋር እርቅ ማውረድ ነው። ሶስተኛው ሀሳብ ደግሞ እቅድ ማውጣት ነው። እቅድ ማውጣት ላይ የግል እቅድ፣ የስራ እቅድ፣ adventure እቅድ ማውጣት ነው። ከዛ በኋላ ያንን እቅድ ለማሳካት ደግሞ ሰዎችን መከተል ወይም ሰዎችን መምረጥ ነው። የመጨረሻው ደግሞ ራሳችሁን እቅድ ባወጣችሁበት መንገድ እየሄዳችሁ ነው ወይስ አይደለም፣ ወይ ውጤት እያመጣችሁበት ነው ወይስ አይደለም የሚለውን መገምገም ነው። ስለዚህ እነዚህን ነገሮች ማድረጋችሁን እርግጠኛ ሁኑ። ወዳችሁታል ብዬ አስባለሁ። ቪዲዮውን ከወደዳችሁት like ማድረግ፣ ለሌሎች ሰዎችም ደግሞ እንዲዳረስ share ማድረግ ትችላላችሁ። ከዛ ባለፈ ደግሞ ለቻናሉ አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን መጫን አስታውሱ። እዚህ ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም የሆነ አዲስ ዓመት ተመኘሁላችሁ። አመሰግናለሁ። እወዳችኋለሁ።